በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የሀገሬ ልጆች እንደምን አላችሁ? ሁላችሁንም በያላችሁበት እንግዲህ በእግዚአብሔር ስም ሰላም እላለሁ። እንግዲህ ዛሬም በአንድ ቪዲዮ እንግዲህ ብቅ ብያለሁ ማለት ነው። በዛሬው ቪዲዮ የምንዳስሰው ሀሳብ እንግዲህ የተለያዩ ያው ወንድሞችም እህቶችም እኩል ማለት ይቻላል ያው ለዘፋኞች ያው ስናብድ ይታያል። እና እንግዲህ ሁላችሁም ያው ኢንተርኔቱ ነገር እንደምታውቁት አሁን ሁሉ ቦታ አለና ሁላችንም እንግዲህ የሁሉ ጉድ ያው ምንም የሚደበቅ ነገር የለም። እና እንደምታዩት እህቶቻችንም ሆነ ወንድሞቻችን የተለያዩ ዘፋኞች ያው ዘፈን ካወጡ በኋላ ቀጣዩ ስራቸው እንደምታውቁት ኮንሰርት መስራት ነው። እና ይህንን ኮንሰርት በሚያደርጉት ጊዜ እንግዲህ ወንድሞቻችን ያው በተለይ ሴቶች ዘፋኞች ሲመጡ እንዲሁም ደግሞ እህቶቻችን ያው ወንዶች ዘፋኝ ሲመጡ ያው እንደተለመደው ሲያብዱ ይታያል። እና በተለይ በውጭ ሀገር ያሉት በተለይ በጣም ያው እንግዲህ ያው ስራ አለ፣ ጫና አለ፣ ድካም አለ እየተባለ ያው እነዚህ ነገሮች ሁሉ ለመርሳት እነዚህ አይነት በተለይ እኛ ያው ብዙዎቹ ያው ክርስቲያኖች ናቸው እንደምታውቁት እንግዲህ ክርስቲያን ሃይማኖት ያው ተዋህዶ ሃይማኖት ትክክል ስለሆነ ያው ሰይጣን ደግሞ ያው መቼም ያው ሁላችንም ሃይማኖታችንም አንክድም። ስለዚህ ያው ሌላው እንግዲህ ሰይጣን ያለው አማራጭ ደግሞ ያው እዛው ሃይማኖታችንን ሳንክድ ያው እዛው ደግሞ እንዳንጸድቅ ማድረግ ነውና በተለይ ብዙ ክርስቲያኖች ያው እንግዲህ በተለያዩ ቦታዎች እንግዲህ ያው ፎቶ ካልተነሳው ነው እንግዲህ ሲሉ የሚታዩት። አንድ ታዋቂ ሰው ከመጣ እንግዲህ አብሬው ልነሳ ነውና እንደምታዩት። እና ይሄ ነገር ደግሞ ትልቁ ምንጭ ነው ብዬ እንግዲህ እኔ እንደማስበው አሁንም እንደተረዳሁት እኔም በፊት በጣም የዘፈን አድናቂ ነበርኩ። ሀገር ውስጥ ሆነ ውጭ ሆነ ብቻ አሉ የተባሉ ሙዚቃዎችን በጣም አዳምጥ ነበር። ኮንሰርት እንኳን የማየት እድሉ ብዙ አልገጠመኝም፣ ግን እንዲሁ ዘፈኖችን ግን በጣም እሰማ ነበር። እና ዋናው ግን ትልቁ ነገር ያው እንግዲህ ለእግዚአብሔር ጊዜ አለመስጠት ወይም ደግሞ ለእግዚአብሔር አምልኮት እግዚአብሔርን ስለማናመልክ ምንም ያው ክርስቲያን ብንሆንም ያው እናት አባቶቻችንም ያው እዚህ ላይ ጠንካራ ስላልሆኑ እኛም ያው በቸልተኝነት እናልፈዋለን። እና ደስታ ለማግኘት የምንጠቀምበት መንገድ የቀደሙ አባቶቻችን የሄዱበት መንገድ ሳይሆን እኛው እንግዲህ ያው በተለያዩ ጊዜያዊ ደስታ ይሰጠናል ብለን የምናስባቸው ነገሮች ከዚህም አንዱ ደግሞ ያው እንግዲህ በተለያዩ ዘፋኞች በተለይ በኮንሰርት በሚያደርጉ ጊዜ ያው የተለያዩ ጭንቀቶችን ድካሞቻችንን ለመርሳት ግን ያው ፕሮግራሙ ካለቀ በኋላ ደግሞ ሁላችሁም እንደምታውቁት የበለጠ ድካም ድካም ነውና መምህር ግርማ በማለዳ መጋዝ ቁጥር 1 መጽሐፋችን ላይ ስለ አምልኮት ትንሽ የጻፉት ርዕስ አለና እሱን ትንሽ በዛው እናንብበው። ቁጥር 1 መጽሐፍ ገጽ 330 ላይ አምልኮት ብለው አምልኮት ማለት ራስን ለእግዚአብሔር ማስገዛት ነው። በየሰዓቱ በምስጋና ለእግዚአብሔር አምላክ መገዛት። እንግዲህ እኔ በቀደመ በነበረኝ ህይወት አይደለም በየሰዓቱ በወርም ራሱ አመሰግናለሁ ለማለት በጣም ይከብዳል። እና I think ትልቁ የኛ የክርስቲያኖች ድክመት እንዲሁም ደግሞ ይህ ነው ብዬ አስባለሁ። እግዚአብሔርን ስለማናመልክ ያው ውስጣችንን ለማስደሰት የተለያዩ ትክክል ያልሆኑ መንገድ እንሄዳለን ማለት ነው። እና ብዙዎቻችን እርግጠኛ ነኝ እንግዲህ ሁሉ ክርስቲያን ሁሉም ለእግዚአብሔር ጊዜ ቢሰጥና ሁሉም እግዚአብሔርን ማምለክ ቢጀምር ዘፋኞቻችንም እንግዲህ ያው ስራ አጥ ነው የሚሆኑት። በቃ አማራጫቸው ወይ መዝሙር መስራት ወይ ደግሞ እንግዲህ ሌላ የሚያዋጣ ስራ ያው የሚሰማቸው ሲጠፋ እነሱም እንግዲህ ሌላ አማራጭ ይፈልጋሉና እንግዲህ ሁሉም የሚያመልክ ከሆነ እነሱም ያው ዘፈናቸውን ያቆማሉ ማለት ነው። እና ስንቀጥል በክርስቶስ ስጋና ደም መታተም፣ መስገድ፣ በዘመኑ ስላሉ ጉዳዮች ለልዑል እግዚአብሔር አምላክ በጸሎት ማቅረብ፣ ማማለድ፣ ምሕረትን፣ ፍርድን መለመን፣ እግዚአብሔርን ማማከር እንዲሁም ደግሞ በመንፈስ ቅዱስ ኃይልን ለችግሮች ሁሉ ከእግዚአብሔር መልስ መጠበቅና ማግኘት ናቸው። እና በዚህ ርዕስ ላይ ደግሞ ወደ መጨረሻ አካባቢ እኛም በአምልኮት ውስጥ ስለሌለን ለራሳችን መልስ የለንም፣ ማምለኪያ ጊዜ የለንም። የምናመልከው ገንዘባችንንና ማዕረጋችንን ትምህርታችንን ነው።
እግዚአብሔር አምላክ ማስተዋሉን ይስጠን ይላሉ እና ቁጥር 1 መጽሐፍን አንብቡት። እና እንግዲህ እንደኔ እይታ ይሄ ነው ብዬ አስባለሁ። በተለይ እንደዚህ የሚያሳብደን በቅርቡ አንድ ቪዲዮ አይቼ ነበር፣ አይታችሁት እንደሆነ አላቅም። ሰላማዊት ዘፋኝ ያለች እና አንድ ወንድ ጠለፋት ምናምን ነገር እዛ ኮንሰርት እየሰራች ይላል። እና ያው እንግዲህ እንደምታውቁት ነው የማያመልክ ትውልድ ያው እንግዲህ ያው ዕጣ ፈንታው እንደዚህ ነው። እና ለማንኛውም የጃኪ ጎሲንም አንድ I think ወደ አረብ ሀገር I think ዱባይ ይሁን እንደዚሁ ብዙ ሴቶች በተለይ እስክስታ ሲወርድ በቃ እንደው ዘለው መግባት ብቻ ነው ያቃታቸው። እና ከዚህ የምትረዱት ያው ያ ሁሉ እንግዲህ ብዙ ክርስቲያን ነውና ለእግዚአብሔር ጊዜ ስለሌለን እግዚአብሔር ስለማናመልክ ያው ደስታ ለማግኘት የምንጠቀምበት መንገድ እግዚአብሔርን የሚያስደስት አይደለም። እና እንግዲህ በእኔ እይታ ህይወት ይሄ ነው ብዬ አስባለሁ። እና እንግዲህ ሀሳብ ካላችሁ comment ኣችሁን ጻፉ። ባለፈው በሰራሁት ቪዲዮ ላይ comment ኦች ነበሩና አንድ ሁለት comment ኦችን ለነሱ መልስ ይሰጣሉ። ማርሸት ባለፈው 10 አባቶች ወይም መምህራኖች ሊሰሙ ይገባቸዋል ካልኩት ውስጥ ሌላ አንድ ጭማሪ ተገኝቷል። ቀሲስ ደጀኔ ሽፈራው። ስለዚህ ማርሸት እንግዲህ I think ሴት ነች ብዬ አስባለሁ። ማርሸት ቀሲስ ደጀኔ ሽፈራውን ተጋብዛችኋል። ስለዚህ ቀሲስ ደጀኔ ሽፈራውን ስብከት በዚህ አጋጣሚ እንድትከታተሉ ጋብዛለሁ ማለት ነው። ሌላው ደግሞ ሰላም የቅድስት ማርያም ልጅ ጥያቄ ነበራት። የአባታችን የመምህር ግርማ ስለ ስግደት ያስተማሩት የመስቀል ጸሎት የሚል መጽሐፍ አለ እና ከተረዳው አንተ በቪዲዮ እየሰገድክ አሳየን። እግዚአብሔር ስም አነበዋለሁ፣ ግን እንዴት ብዬ እንደምሰግድ ግራ ይገባኛል። እናም የአምልኮት ስግደት ከሰገድን በኋላ ነው አባታችን ሆይ የሚል ጸሎት እናደርሳለን አናደርስም? የንስሐ ስግደት፣ የቅዱሳን ስግደት፣ የእናታችን ስግደት በአንድ ጊዜ ነው ወይ የሚሰገደው? እንዴት ነው የሚል ጥያቄ አላት። ሰላም እንግዲህ እኔ ብዙ ጊዜ የምሰግደው መጨረሻ ነው፣ ጸሎት ከመጨረሻ በፊት ማለት ነው። እና አንድ አሁን እህታ ማርያም ያለችበት የመድኃኔዓለምና የቅድስት ማርያም ማህበር እዚህ ቪዲዮ ላይ አመጣልሻለሁ፣ አሁን ትመለከታላችሁ ማለት ነው። ምን እንደሚሰገድ ያወጡት አለና እሱ እጄ ላይ ያለና እሱን ቪዲዮ ላይ መሳለው፣ comment ኡ ላይም ደግሞ ፌስቡክ ላይ አስቀምጠውና ከፌስቡክ እዛ ላይ link ኡን አስቀምጣለሁ። ስለዚህ ቀጥታ ስትነኪው ሁለት ሁለት አለ ፎቶ ያለበት ማለት ነው። እና ሁለቱንም ፎቶውን download አድርገሽ መውሰድ ትችላለሽ ማለት ነው። እና ለጠየቅሽን ጥያቄ ከዚህ ላይ በቂ መልስ ታገኛለሽ። ስለዚህ ቅዳሜና እሁድ ሲሆን ያው የንስሐ ስግደት እንደማይሰገድ መምህር ተናግሯል። ሌላው ደግሞ ሌላው ሁሉ ይሰገዳል፣ ግን እየተወረደና ሳይወረድ የሚሰገድበት ጊዜ አለ ማለት ነው። የአምልኮ ስግደት ያው አይቋረጥም። የእመቤታችን ስግደት፣ የቅዱስ ሚካኤል፣ የቅዱስ ገብርኤል ሰንበት ሲሆን ያው ይሰገዳል፣ ግን አይወረድም ማለት ነው። እዚህ የእህታ ማርያም ማህበር ላይ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ምን ይላል? በሰንበት፣ በስላሴ በ7፣ በሚካኤል በ12፣ በገብርኤል በ19፣ በእመቤታችን በ21 እና በ29 እንዲሁም ደግሞ በአመት ንግስ ጊዜ እና አርብ ማታ አይወረድም ማለት ነው ሲሰገድ። ለእመቤታችን የሚሰገደው ስግደት እና ለቅዱስ ሚካኤል ለቅዱስ ገብርኤል የሚሰገደው ስግደት ሳይወረድ አየር ላይ ማለት ነው። መምህር ዘበነ ቪዲዮ ሰርቶ ነበር ስለ ስግደት የሚያስተምርበት እና እሱ ቪዲዮ ካየሽ እሱ ቪዲዮ ፈልጎ ማየት ነው። እና ሁሌም ይሰገዳል። ልክ እንደ አምልኮቱ ስግደት አይቋረጥም። በእነዚህ ቀናቶች አይወረድም ማለት ነው። ሰንበትን፣ ቅዳሜና እሁድን በስላሴ ጊዜ፣ በሚካኤል ጊዜ፣ በገብርኤል ጊዜ፣ በማርያም እና በ29 ጊዜ እንዲሁም ደግሞ በአመት ንግስ ቀንና አርብ ማታ ማለት ነው። ማታ ጠዋት ወርዶ ይሰገዳል። አርብ ማታ ግን አይወረድም ያ ማለት ነው። ስለዚህ ለጥያቄሽ በቂ መልስ ከዚህ ታገኛለሽ ብዬ አስባለሁ። እንዲሁም ደግሞ 44ቱ 41ዱ የሚሰገደው ስግደት ሁሉ አለ። ስለዚህ ሁለቱን ፌስቡኩ ላይ እኔ ፌስቡክ ላይ አስቀምጠውና ከዛ በኋላ ፎቶውን በቀላሉ ማለት ነው comment ኡ ላይ አስቀምጠዋለሁ። ልክ ስትጫኙ ሄደሽ ቀጥታ download ብቻ ማድረግ ነው ማለት ነው የሚጠበቅብሽ እና እንደዛ ነው። እንግዲህ ሙሉ ጥያቄሽ የተመለሰ ይመስለኛል። ያ ከሰገደን በኋላ እና እኔ ብዙ ጊዜ ሁሌም የምሰግደው መጨረሻ ነው። ስለዚህ እና ያው የቅዱሳን ስግደት ያልሽው የንስሐ ስግደት ቅዳሜና እሁድ አይሰገድም። እንዲሁም እና ይህን ይመስላል። ሌሎች ደግሞ ይህን ቪዲዮ የምትመለከቱ ከእኔ የተሻለ የበለጠ መረጃ ያላችሁ ደግሞ እንዲሁ ለሰላም comment ኡ ላይ መልስ ስጣት እና ሰላም comment ኡን አንብቢ ማለት ነው። እዛ ላይ ያለው comment ሌሎችም comment ይሰጣሉ። እሱን አንብቢ፣ ሙሉ comment ኡን አንብቢ። ፎቶን አስቀምጠዋለሁ። ቀጥታ ሄደሽ download አድርገሽ ለጥያቄዎች ሁሉ ከዛ ሁለት ነው። ስለዚህ በቂ መልስ ታገኛለሽ ማለት ነው። እና ይህን ይመስላል የዛሬ ቪዲዮ። በቀጣይ ቪዲዮ እስክንገናኝ ድረስ ወስብሐት ለእግዚአብሔር።